ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እሁድ ረፋድ 4 ሰዓት ኤንቢሲ ጤና ጀምሯል። ዶክተር አበባ ነኝ፣ የውስጥ ደዌ ስፔሻሊስት ሐኪም። እንደተለመደው ዶክተር ይሁን ያየለ የስነ ምግብና nutrition ረዳት ፕሮፌሰር አብሮን አለ። ከዛ በተጨማሪ ደግሞ ዛሬ ከዚህ በፊት ጋብዘነው የነበረውን ባለሙያ በድጋሚ በእናንተው ጥያቄ መሰረት ይዘነው መጥተናል። አብራችሁን ቆዩ። ዶክተር፣ እንዴት አደርክ?
እግዚአብሔር ይመስገን።
ዛሬ ይዘነው የመጣነው እንግዳችን ከዚህ በፊት ጋብዘነው ነበረ፣ ዶክተር ደምሴ ታደሰ፣ እና በጣም ብዙ ተመልካቾቻችን ከእሱ ጋር በተያያዘ ብዙ ጥያቄዎችን ሲጠይቁ ነበረ። በጣም ብዙ አስተያየቶችን ያገኘንበት ነው። ከሕክምና ባለሙያዎችም የተወሰነ ሀሳቦች የተነሱበት ነው እና በድጋሚ ስለመጣልን ከልብ እናመሰግናለን።
እኔም በድጋሚ ስለጋበዛችሁኝ በጣም ደስ ብሎኛል። አመሰግናለሁ።
እንኳን ደህና መጣ ዶክተር። እንግዲህ ባለፈው ቅድም ለመጥቀስ እንደሞከርኩት በተለይ ደግሞ እነዚህ ተላላፊ ያልሆኑ በሽታዎችን እንዴት እንከላከል፣ እንዴት እናክም በሚለው ሀሳብ ላይ ይሄ conventional ከሚባለው ከተለመደው የሕክምና ስርዓት ወጣ ያለ ሀሳብ ነበር ይዘህ መጥተህ የነበረው። አንተ ጋር የመጣ ነገር አለ እንደ ያገኘሃቸው አስተያየቶች ምናምን ነገር?
እኔ ላይ እስካሁን አላጋጠመኝም። በግልጽ በአካል መጥቶ የተናገረኝ ሰው የለም። ቢናገሩኝ ደስ ይለኝ ነበር። ጥያቄ ቢጠይቁኝ፣ comment ቢሰጡኝ ደስ ይለኝ ነበር፣ ግን አላጋጠመኝም እስካሁን። በአካል ገጥሞኝ አላየሁም። ግን እዛ ባለፈው ቪዲዮ ላይ የተሰጡትን አስተያየቶች አይቻለሁ።
አዎ፣ ቲክቶኮቹም ላይ ተጨማሪ እንደውም አንዳንድ ትንሽ ነቀፋም የሚመስሉ ነገሮች፣ ልክ ያልሆነ ነገር present እንዳደርግ የሚመስሉ አይነት ነገሮችም comment ኦችን የተወሰኑ ለማየት ሞክሬ ነበረ። በነገራችን ላይ ለሕክምና ባለሙያዎች፣ ለጤና ባለሙያዎች ራሱ ጥሪ አቅርበን ነበረ የዛን ቀን፣ ወጣ ያለ ሀሳብ እንደመሆኑ መጠን after all በዚህም side በሚነሳው ሀሳብ በሌላውም ወገን በሚነሳው ሀሳብ የሚጠቀመው ታካሚው ማህበረሰቡ ነው። ስለዚህ ከዚህ ለየት ያለ ሀሳብ፣ ካንተ ለየት ያለ ሀሳብ ያላቸው በባለፈውም ቢሆን አሁንም በምታነሳቸው ሀሳቦች ላይ በጣም ደስ ብሎን እንዲመጡ እንጋብዛለን። በተለይ ደግሞ የጤና ባለሙያዎችን ካንተ በተለየ ወይንም ደግሞ አንተን ደግፈው መምጣት የሚፈልጉ ሰዎች ካሉ፣ ስለዚህ ያችን ለማጠንከር ነው ዛሬ ደግሞ የጠራንህ እኛ በድጋሚ። በተለይ ደግሞ አሁን ባለፈው ብዙ በሽታዎችን ብዙ ሀሳቦችን ነው አንስተን የነበረው። አሁን ደግሞ እስኪ ስኳርን ብቻ በተያያዘ የስኳር ህመምን በተለይም ደግሞ የሁለተኛው አይነት ወይም ደግሞ type 2 የምንለውን የስኳር አይነት ብቻ ተመርኩዘን እስኪ ይሄ conventional ኡ የተለመደው ሕክምናና አንተ የምትለውን ሀሳብ ነው እንደ መነሻ ያደረኩት። አሁንም እዛ ላይ ነው አቋምህ?
በጣም በጠነከረ መልክ እዛው ላይ ነኝ። እንዳውም እየጠነከረ ነው ያለው። More convinced፣ በጣም ትክክለኛ አቋም ላይ እንዳለው እርግጠኛ ነኝ።
እንግዲህ ዶክተር፣ ያንተ አቋም የነበረው ስኳር በሽታ በመድኃኒት አይታከምም፣ መድኃኒት እንደውም ያባብሰዋል። ተሳሳትኩ?
ትንሽ ማስተካከያ ይኖረዋል።
እሺ፣ አስተካክልልኝ።
አሁን ያለው የስኳር በሽታ ሕክምና ችግር ያለበት ነው። አንደኛ በሽታውን አያድንም፣ እንዲያውም ሊያባብስ የሚችል ነው። በእርግጥ ይሄ ማለት ምንም ጥቅም አልሰጥም ማለት አይደለም። በተወሰነ ደረጃ ስኳሩን በደም ውስጥ ከፍ ያለውን የስኳር መጠን ዝቅ ስለሚያደርግ፣ ስለሚያስተካክል ጊዜያዊ የሆነ relief ጥቅም ይሰጣል። ያ ሕክምና ጊዜያዊ ጥቅም እንጂ በሽታውን የሚያድን አይደለም። ምክንያቱ ወደዛ እንዲሄድ ከፈለግሽ
አዎ፣ እድሜ ማራዘሚያ ነው። ቃል በቃል
እድሜ ማራዘሚያ ነው። አዎ፣ አሁንም እድሜ ማራዘሚያ ነው። ምክንያቱም በደም ውስጥ ከፍ ያለው የስኳር መጠን የስኳር በሽታ ምልክት እንጂ በሽታው አይደለም። ስለዚህ አንድን በሽታ ምልክት ማከም በሽታውን አያድንም። በሽታውን ሊያድን የሚችለው መነሻውን፣ የበሽታውን ምንጭ ምክንያት አውቀሽ እሱ ላይ ስታክሚ ነው የምታድኘው። አሁን ያለው ሕክምና በወባ የተያዘን ሰው በፓራስታሞል ብቻ እንደማከም ነው። አሁን ያለው የስኳር በሽታ ሕክምና ልክ አንድ ሰው በወባ ተይዞ ራስ ምታት ኖሮት፣ ቁርጥማት፣ ትኩሳት ኖሮት ሲመጣ ፓራስታሞል ሰጥተሽ እንደ መሸኘት ነው። ይህ ሰውዬ ከ1 ከ3 ከ5 ቀን በኋላ ይሞታል። ምክንያቱም ወባው አልታከመም፣ ጊዜ አይሰጠውም። የስኳር በሽታ ግን ቶሎ ስለማይገል ጊዜ ስለሚሰጥ እንጂ ሕክምናው አንድ አይነት ነው። ምንም ጊዜያዊ relief፣ ጊዜያዊ symptom ኡን ማከም እንጂ፣ ምልክቶቹን እንጂ በሽታውን address ያላደረገ ሕክምና በመሆኑ ለውጥ የለውም።
ምልክቶችን ማከም
እንዲያውም እየባሰበት ነው የሚሄደው። እየባሰበት ደግሞ ለመሄዱ ምልክት መድኃኒት በየጊዜው ይጨመርለታል። በኪኒን ጀምሮ እንደሆነ ኪኒኑ ራሱ በአንድ ጀምሮ ከሆነ ሁለት ይደረጋል፣ መጠኑ ይጨመራል። ከዛ እንዲያውም አልፎ ኢንሱሊንም ይጨመርለታል። በመርፌም ይታከም ኢንሱሊኑ ራሱ መጠኑ እየጨመረ እየጨመረ፣ እንደዚህም ሆኖ ግን ታማሚው በሽታው አሁንም እየባሰበት እንጂ ለውጥ አይመጣም። ቆይቶ ቆይቶ የእግር መቆረጥ አይተርፍም። ቆይቶ ቆይቶ የኩላሊት ብልሽት አይቀርለትም። ኩላሊቱ ይበላሻል ሁለቱም። አንዳንዱ አይኑ ሊጠፋ ይችላል። ስትሮክ፣ ሌላም በሽታ ሊያጋጥመው ይችላል። ብዙ ነው፣ ብዙ ነው የስኳር በሽታ complication፣ ውስብስብ ችግሮች። እና ይሄ ሁሉ የሚሆነው ግን በብዙ መድኃኒት እየታከመ ነው ያለው፣ እየታከመ እያለ ነው። ስለዚህ ምን ማለት ነው? የሕክምናው በሽታውን እያከመ አይደለም ማለት ነው። ጊዜያዊ እድሜ ያ ማስታገሻና እድሜ ማራዘሚያ ብቻ ነው። ለምንድን ነው እየታከመ አይደለም?
Symptom ኡን ወይም ምልክቱን ዝቅ ማድረግስ ሕክምና አይደለም ወይ? ለምሳሌ እኔ ወደ በሽታ የሚጥለኝ በደሜ ውስጥ ያለ የ glucose level ከፍ ማለት ነው አይደለ? ያ ከፍ ማለት ካላልኩት ወደ አደጋ እያስገባኝ ነው። አሁን መድኃኒቱን ወስጄ ዝቅ ካረገልኝ ከዚህ አደጋ እያዳነኝ አይደለም ወይ? ይሄ ሕክምና አይባልም ወይ በራሱ?
ሕክምና እኮ ይባላል። ስለዚህ እኮ ነው እድሜ ማራዘምን ያልኩት። ስለዚህ ነው።
እድሜ ማራዘሚያ ሕክምና።
ሕክምናው እድሜ ማራዘሚያ ብቻ ነው እንጂ በሽታውን የሚያድን አይደለም። በሽታውን እንዲያውም የሚያድን አይደለም ብቻ ሳይሆን እንዲያውም ያባብሰዋል።
ከ complication አይተርፍም ሰው ነው
እያልክ ከ complication አይተርፍም። አንድ፣ ሁለት፣ የማይተርፍበት ምክንያት በሽታው እየተባባሰ በመሄዱ ነው፣ እየታከመ እያለ። ስለዚህ ይሄ ሕክምና ትልቅ ችግር አለበት። ትልቅ totally መቀየር ያለበት፣ መሰረዝ ያለበት ሕክምና ነው። ለ type 2 diabetes፣ ለሁለተኛው አይነት የስኳር በሽታ፣ በአዋቂዎች ላይ ለሚከሰቱ የስኳር በሽታ ሕክምና አሁን ያለው ሕክምና መለወጥ መቅረት ያለበት ነው።
እሺ፣ so አሁን ባለፈው ስናነሳ እንደነበረው የዚህ የስኳር፣ በተለይ የ type 2 ሁለተኛው አይነት የስኳር ህመም ሕክምናው መሆን ያለበት lifestyle ን ማስተካከል ነው እና ላይ ክብደትን መቀነስና አመጋገብን ማስተካከል አይደለ? እስኪ የተወሰኑትን revise አድርግልንና ወደ ኋላ ሄደን ደግሞ እነዚህን advocate የሚያደርጉ የነበሩ ሰዎችን እናነሳለን።
ያ የስኳር በሽታ እንግዲህ እድሜው ከ3000 ዓመት በላይ ነው እና ከዛሬ 100 ዓመት አካባቢ ጀምሮ በፊት የነበረው ሕክምና አብዛኛው በምግብ ላይ የተመሰረተ ነው። አመጋገብን በማስተካከል ነበር ሲያክሙ የነበሩት። ምንድን ነው የሚያደርጉ የነበሩት? ካርቦሃይድሬት፣ በዛን ጊዜ የነበሩ ሐኪሞች የስኳር በሽታ ከስኳር ጋር የተያያዘ መሆኑን እና ካርቦሃይድሬት መብዛት ጋር የተያያዘ መሆኑን ተረድተው ነበር። ስለዚህ ታማሚዎቻቸው ካርቦሃይድሬት እንዲቀንሱ፣ የስኳር ጣፋጭ ነገር እንዲያቆሙ፣ እሱ ብቻ አይደለም፣ ካርቦሃይድሬት የሚባለውን እህል ነገር እንደ ዳቦ ምናምን የመሳሰሉ ስኳር ነገር በጣም እንዲቀንሱ፣ እንዲገድቡ፣ ከቻሉ እንዲያቆሙ እና በአንጻሩ ግን ፕሮቲን፣ ስጋ፣ ቅባት እነኝንና አረንጓዴ አትክልቶችን እንዲመገቡ ነበር የሚመክሩት። ይሄ ብቻ አይደለም፣ እንዲጾሙም ይመክሩ ነበር። ከምግብ አልፎ አልፎ ከምግብ እንዲታቀቡም ያደርጓቸው ነበር። እንዲያውም በዛ ጊዜ ይህንን ሕክምና የሚቃወሙ ሌሎች ሰዎች ነበሩ እና ምን ይሉታል? ይህንን ሕክምና starvation treatment፣ የማስራብ ሕክምና ብለው ነበር የሚጠሩት እና በጥሩ በቀና በአዎንታዊ መልክ ሳይሆን በአሉታዊ መልክ ነበር የሚያዩት። ግን እነኛ ሐኪሞች፣ በዚህ መልክ ሲያክሙ የነበሩ ሐኪሞች ብዙ ለውጥ አይተውበታል። እነ ኤሊዮት ጆንስ ጆስሊን ለምሳሌ አሜሪካዊ ዶክተር ነው። የስኳር በሽታ በጣም የታወቀ፣ በስኳር በሽታ ሕክምና የታወቀ ሰው ነው እና መጽሐፍም ጽፏል። ራሱንም በሽተኞቹንም እናቱንም የሚያክመው በዚህ መንገድ ነበር። ሌሎችም ሰዎች
አሁን ዶክተር እዚህ ጋር እንትን ልበልህና ለምሳሌ ይሄ አሁን ኤሊዮን ጆስሊን ያልከን ሐኪም Document ኦችን እያየን ነበረ። በ1916 አሁን ባልከው method already ሕክምና እንትን ብሎ ያሉ document ኦች አሉ አይደለ? እንግዲህ 1916 ማለት already ከ100 ዓመት በፊት ነው ይሄ የነበረው። ከ100 ዓመት በፊት አሁን በምትለን mechanism አበላልን በማስተካከል፣ የሰውነት እንቅስቃሴ በማድረግ ስኳር በሽታ መዳን ይችላል፣ መታከም ይችላል የሚል አቋም ከመጣ አብዛኞቹ መድኃኒቶች ደግሞ ከዛ በኋላ ነው አዲስ እየተሰሩ ያሉት። በትክክል በዛ ሰዓት በ2016 በዚህ method ሚዳን ከሆነ እኚህ ሁሉ መድኃኒቶች ከዛ በኋላ ለምን መጡ?
ኤሊዮት ጆስሊን በ1916 ነው ያን መጽሐፍ የጻፈው እና እዛ ላይ ከጠቀሳቸው ነገሮች ውስጥ የስኳር በሽታ ዋናው ሕክምና አልፎ አልፎ መጾም፣ መራብ፣ ምግብ አልፎ ከምግብ መታቀብ፣ ካርቦሃይድሬትን በጣም መቀነስ እና መጾም፣ fasting ን፣ intermittent fasting ን የጠቀሰ የመጀመሪያ ሰው እሱ ነው። መጾም፣ ከምግብ መታቀብ፣ አራርቆ መብላት የስኳር በሽታን ሊያድን እንደሚችል የጻፈ የመጀመሪያ ሰው ነው። አሁን እንግዲህ በሐኪሞች ምንድን ነው ያለው አቋም? አንዱ ችግሩ diabetes is chronic and progressive disease፣ የስኳር በሽታ የማይድን ቋሚ እያመረቀዘ እየባሰበት የሚሄድ በሽታ ነው። የእድሜ ልክ በሽታ ነው።
ብትታከምም ባትታከምም።
ብትታከምም ባትታከምም፣ ባትታከሚ ትሞቻለሽ።
Immediately ትሞታለሽ።
አዎ፣ ግን ብትታከሚ የማይድን ነው። ስለዚህ መድኃኒቱ ቋሚ ነው የሚል ነው። በሽተኛው መጀመሪያ diagnose ስናደርገው ለእነሱ የምንነግረው መጀመሪያ ይሄንን ነው። ይሄን መርዶ ነግረን ነው ሕክምና የምንጀምረው። ነገር ግን ይሄ ድምዳሜ ትልቅ ስህተት እንዳለበት፣ ስህተት እንደሆነ ተረጋግጧል። እንዴት በይኝ፣ ድሮ ከዚህ ከ100 ዓመት በፊት ሐኪሞች በምግብ በማስራብ፣ ማለት አራርቆ በመብላት፣ ካርቦሃይድሬትን በመቀነስ፣ strict low carb እንትን strict carbohydrate restriction የተገደበ፣ በጣም የተገደበ የእህል፣ ከእህል የሚመጣ ምግብ ካርቦሃይድሬት፣ ከእህልም ከፍራፍሬም ሊሆን ይችላል። እነሱን በመቀነስ ሲያክሙ ነው የነበሩት፣ ሲያድኑም ነበር። ነገር ግን በዛ ጊዜ ችግሩ ሁለት አይነት የስኳር በሽታ እንዳለም ግልጽ የሆነ ግንዛቤም አልነበረም። Type 1፣ type 2 የሚባለው በዛ ጊዜ በግልጽ አይታወቅም። ለሁለቱም የሚሰጠው ሕክምና አንድ አይነት ነበር። ከዛ በኋላ ከ100 ዓመት ወዲህ ባለው የዛሬ 30 ዓመት፣ 40 ዓመት ብናይ ብዙ ሰዎች፣ ከመጠን በላይ የወፈሩ ሰዎች፣ obese፣ morbidly obese የሚባሉ በጣም ከፍተኛ የውፍረት ችግር ያለባቸው ሰዎች
BMI ያቸው almost ከ40 በላይ ያሉ ከ30 በላይ ያሉ
ከ30 በላይ።
ያሉ እና በጣም የወፈሩ ሰዎች አንዱ ሕክምና surgery ነበር፣ ቀዶ ጥገና፣ bariatric surgery የሚባለው። ምንድን ነው እሱ የሚያደርገው? ሰዎቹ የሚመገቡትን ምግብ በጣም በጣም እንዲቀንሱ፣ ጨጓራቸውን መጠን ጨጓራቸውን ማሰር፣ መቁረጥ፣ ብዙ ብዙ method አለው።
ማሰር ነው።
የጨጓራቸውን size መጠን እንደዚህ የነበረውን እንዲህ በማድረግ፣ በጣም በማሳነስ፣ የሚበሉትን ምግብ ምንም እንዳይበሉ almost በማድረግ በአጭር ጊዜ ውስጥ ከክብደታቸው ይቀንሳሉ። የስኳር በሽታ ያለባቸውም ድነዋል። ይሄ በጥናት ተረጋግጦ የታወቀ ነገር ነው። ይሄ ማለት ምን ማለት ነው? ስለዚህ አይድንም፣ ቋሚ ነው የሚለውን አይሽርም? ይሽራል። በመጾም ሰዎች ከአንድ 20 ዓመት አካባቢ ጀምሮ በ fasting፣ low carbohydrate በመጠቀም፣ ካርቦሃይድሬትን በመቀነስ እና አራርቆ በመመገብ ብዙዎች መድኃኒታቸውን ጥለዋል። ይሄ ተረጋግጧል፣ በጥናት የታወቀ ነው። ይሄም ነገር ደግሞ የስኳር በሽታ ማይድን ነው፣ ቋሚ ነው የሚለውን የሻረ ነው። ስለዚህ እነኚህ ለውጦች አሉ። በዚህ የተነሳ አሁን ያለው ሕክምና መቀየር አለበት። ምክንያቱም ትክክል አይደለም።
ሌላ point ኤ ምን ልናነሳ እንችላለን? Already በዚህ ጉዳይ
ለምን ምናልባት እዚህ ላይ አብሬ ልገልጸው የምፈልገው ነገር አለ። አሁን የስኳር በሽታ ሕክምናው ለምን ተበላሸ? ለምንድን ነው ይሄ ነገር የስኳር በሽታ መቆጣጠር ያልቻልነው? ለምን እየበዛ መጣ?
ለምንድን ነው ሕክምናው ውጤታማ መሆን ያልቻለው? ከእድሜ ማራዘም ያላለፈው ለምንድን ነው ብዬ ስጠይቅ ያየኋቸው አንድ ስድስት ምክንያቶች አሉ፣ ችግሮች። አንደኛው የስኳር በሽታን diagnose የምናደርግበት መንገድ ራሱ ችግር አለው። የስኳር በሽታ የሚታወቅበት መንገድ መመርመሪያ ማለት ለምሳሌ
መመርመሪያው
Duration ኑን ነው፣ ጊዜውን ነው።
ቆይ፣ የፈለኩት ለምሳሌ ሁሌም ክትትል እናደርጋለን አይደል? እና ስኳር በሽታ አለብን የለብንም ብለን ሐኪም ቤት እየሄድን እንመረመራለን። የሚደረገው ምርመራ ትክክለኛ ምርመራ አይደለም፣ ወይም ጉድለት ያለው ምርመራ ነው። ትክክለኛ ምርመራ ነው አይደለም ከማለት ጉድለት ያለበት፣ ጉድለቱ ደግሞ ከፍተኛ ችግር ያለው ጉድለት ነው። ምን ማለት ነው? ሄደን ስንመረመር ምንድን ነው የምንመረመረው?
Blood glucose።
በደማችን ውስጥ ያለውን የስኳር መጠን ነው check የምናደርገው። ስለዚህ ሄደን እንመረመራለን። ስኳራችን normal ነው። በጣም ጥሩ። ሐኪሙ አይ እንኳን ደስ ያለህ፣ እንኳን ደስ ያሎት፣ ስኳሩ ጥሩ ነው፣ በሰላም በደህና ሂዱ ይባላል። ተደጋግሞ ተደጋግሞ ይደረጋል። አንድ ቀን ይሄ ሰው ከብዙ ዓመታት በኋላ ሊሆን ይችላል፣ ከ10 ዓመትም ሊሆን ይችላል፣ ከ20 ዓመትም በኋላ ሊሆን ይችላል። ሲመረመር ስኳሩ ሲታይ ሲመረመር እላይ ተሰቅሏል፣ ሰማይ ጠቀስ ሆኗል። ስኳር በሽታ ይዞታል ይባላል። ይሄ ነገር የሚያሳየው አሁን ተጠንቶ አሁን ጥናት ተደርጎ እንደታየው የስኳር በሽታ የሚታየው ከጀመረ ከ10 ወይም ከ20 ዓመት በኋላ ነው። ምን ማለት ነው ከጀመረ ማለት? የስኳር በሽታ ማለት insulin resistance ማለት ነው። Insulin resistance የኢንሱሊን ሴሎቻችን አካላችን ለኢንሱሊን እምቢተኝነት ማሳየት ነው አንዱ ዋናው። ስለዚህ የ insulin resistance ከጀመረ፣ አንድ ሰው ስኳር በሽታ ያዘው ማለት insulin resistance ከጀመረ 10 20 ዓመት፣ 10 ወይ 20 ዓመት ቆይቷል ማለት ነው። ግን አይታይም፣ ምክንያቱም አይመረመርም። የሚደረገው ምርመራ ስኳር መጠንን እንጂ የሚከታተለው ኢንሱሊን ከፍ አለ ዝቅ አለ normal ነው የሚል ምርመራ ተደርጎ አያውቅም። አሁን እንዴት ተጀምረው በቅርብ በቅርብ ኢትዮጵያ ሀገራችን ያ ምርመራ እንዳለም አላውቅም፣ አይመስለኝም።
የለም።
አሁን ጀምረዋል። አሜሪካ፣ አውሮፓ ሀገሮች ጀምረዋል። Insulin resistance ን check ማድረግ ጀምረዋል። አንዱ ትልቅ ችግር ይሄ ነው። Check የሚደረገው ምርመራው ችግሩን ሳይሆን ለማወቅ ሳይሆን symptom ኡን ለማወቅ ነው የሚረዳው። Symptom ኡ የሚመጣው late ነው፣ ዘግይቶ ይመጣል። ለምንድን ነው የዘገየው የሚለው ወሳኝ አስፈላጊ ነገር።
እዚህ ጋር ዶክተር፣ አሁን ስለዚህ ስኳር ሄዶ አንድ ታካሚ check ተደረግ ስኳርን ተብሎ check ተደርጎ አይ 90 ነው፣ ችግር የለም፣ ስኳር የለብህም ተብሎ ሲመለስ፣ በተለይ እድሜው ከፍ ያለ ከሆነ፣ ከስር ከስር ግን ስኳር develop የማድረግ process ኡ እየሄደ ስለሆነ እችኛዋ 90 ነው 100 ነው ችግር የለም የተባለው reliable አይደለም። አሁን symptom ኡን ያሳይ፣ አሁን ምልክቱን ያሳይ፣ አሁን የስኳር በሽተኛ ይሁን እንጂ በሂደት ግን ውስጥ ለውስጥ የስኳር ህመም እየተካሄደ ነው እያልክ ነው።
በትክክል። አሳሳች ያ ውጤት ያ normal ነው የሚያሰኘው ውጤት አሳሳች ነው። ምክንያቱም ለምንድን ነው እንደዛ የሆነው? ስኳር ስንመገብ በደማችን ውስጥ በአንድ ጊዜ መገኘት ያለበት የስኳር መጠን ከ5 ግራም አይበልጥም በአንድ ጊዜ። ከዛ በላይ ከሆነ መርዝ ነው የሚሆነው። ኢንሱሊን ያለው ለዚህ ነው። ኢንሱሊን ጠባቂያችን ነው። እንድንተርፍ በህይወት የሚያኖረን ኢንሱሊን ነው። አለበዛ ስኳር በዝቶ እንሞት ነበር። ስለዚህ ልክ በበላን ካርቦሃይድሬት በበላን ቁጥር ቆሽት pancreas ኢንሱሊን ያመነጫል። ካርቦሃይድሬት መጥቷል፣ ግሉኮስ መጥቷል፣ ስኳር መጥቷል፣ ቶሎ ብለህ እርምጃ ውሰድ ይባል እና ደም ውስጥ የገባውን ስኳር፣ ካርቦሃይድሬት፣ ግሉኮስ ወደ ሴሎች ውስጥ ያስገባል እና ይቀንሰዋል፣ normal ያደርገዋል። ይሄ ሲደጋገም ሲደጋገም ሴሎቹ ሁሌም ስኳር ሁሌም ስለምንበላ ሁሌ ኢንሱሊን ስለሚመነጭ የኢንሱሊን መጠን እየጨመረ ይሄዳል። የስኳር መጠን እየጨመረ ነው የሚሄደው። ሁሌ ነው የምንበላው ያለማቋረጥ እና ካርቦሃይድሬት ጣፋጭ ነገር ምን ይፈጠራል? Insulin resistance ይፈጠራል። ሴሎቹ አይበቃን ከምንችለው በላይ ነው ብለው መታዘዝ ያቆማሉ። ስለዚህ አሁን ዛሬ የሚያስፈልገው ይሄን አሁን የበላነውን ስኳር ወደ ደማችን ውስጥ ለማስገባት የሚያስፈልገው የኢንሱሊን መጠን 100 ቢሆን፣ 100 ml ምናምን ቢሆን ምሳሌ ነው። ስለዚህ አሁን ግን insulin resistance ከተፈጠረ በኋላ ቆሽት ልታመርት የሚገባት የኢንሱሊን መጠን ምናልባት 150፣ 200 ከፍ አለ ማለት ነው። ስለዚህ ያን ያህል ታመርታለች። ያን ያህል ስታመርት አሁንም በግድም ይሁን ሴሎች በግድም ይሁን ወይም ብቻ ከደም ውስጥ ያለው ስኳር ወደ ተለያየ ቦታ ሄዶ ዝቅ ይላል፣ normal ሆነ፣ ይቀጥላል። አሁን ይሄ ሂደት አሁንም እንደገና insulin resistance ኡ እንደቀጠለ ነው። በ200 ዝቅ ያለው የስኳር መጠን በኋላ ከጥቂት ጊዜ በኋላ ዝቅ ማለት ያቆማል። ሲያቆም እንደገና ኢንሱሊን ጨምሮ ወደ 3 ስለዚህ የኢንሱሊን ምርት ከጊዜ ወደ ጊዜ እየጨመረ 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 ይሄዳል።
በከፍተኛ ደረጃ ይመረታል።
ለአመታት ከ10 እስከ 20 ዓመት ሊሆን ይችላል። በኋላ ኢንሱሊን ከ pancreas ቆሽት ከአቅም በላይ ይሆናል እና exhaust ማድረግ ይመጣል። የሚያስፈልገውን በደም ውስጥ የበዛውን ስኳር ለማውረድ የሚያስፈልገውን መጠን ማምረት ያቅታታል፣ አቃተ ማለት ነው። ያን ጊዜ በዛ ጊዜ ሄዶ ሰው ስለሚታመም፣ ህመሙ እየበዛም ስለሚሄድ ሲመረመር ደሙ ድሮ normal የነበረው ሰውዬ ድንገት ሰማይ ጠቀስ ሆኖ ይታያል። አሁን ስኳር ተገኝቶበታል ይባላል። ስኳር።
ስለዚህ diagnosis mechanism ኣችን method ኡ ራሱ ልክ አይደለም። አንድ ያዘ።
ትልቁ ችግር ይሄ ነው። ትልቁ ችግር ምክንያቱም በሽታው ከቆየ ጀምሮ ቆይቷል። እስከዛ ጊዜ ግን ያልታወቀው አንደኛ ምርመራው misdirect misguided ነው፣ ከመስመር የወጣ ነው። ማያስፈልግ ነገር ነው እየመረመርን ያለ ነው። የሚያስፈልግ ምርመራ ሳናደርግ የማያስፈልግ፣ ምክንያቱም ሐኪሞች trained የሆን ነው በዚህ መልክ ነው። ይሄ ነው trained የሆን ነው። ሌላ አማራጭ የለንም። ግን ያን ጊዜ የቆየ ነው ቆሽት ከመጠን በላይ በመስጋት፣ ምክንያቱም homeostasis አይደል? Homeostasis እኮ ነው የስኳር በሽታ እኮ በሽታም አይደለም እኮ፣ የ homeostasis መዛባት ነው።
Balance ን የመጠበቅ።
Balance ከ balance መጠበቅ ያለመቻል ነው። Balance pancreas regulated ነው፣ በጣም highly regulated ነው። Glucose በ homeostasis mechanism ነው የምንቆጣጠረው፣ እንዳይበዛ የምትቆጣጠረው በኢንሱሊን በሆርሞኖች ነው። Glucagon እና ኢንሱሊን ናቸው ግሉኮስን ካርቦሃይድሬትን የሚቆጣጠሩት።
Balance ያደርጋል።
Balance የሚያስጠብቁ።
ሲጨምር አንዱ ይቀንሳል፣ አንዱ ሲቀንስ አንዱ
ስለዚህ ይህን balance የማስጠበቅ ጥረት ለረጅም ጊዜ የቀጠለ ነው እና በኋላ exhaust ማድረግ ይመጣል፣ ይጨርሳል፣ አቅም ያልቃል፣ ይቆማል።
አንዱ
ከዛ ጊዜ ስኳር በሽታ ይገለጣል። ነበረ ተደብቆ የነበረው፣ በ pancreas ጥረት ተደብቆ የነበረው የስኳር በሽታ ድንገት ብቅ ይላል።
ይሄ አንዱ ነጥብህ ነው።
ይሄ ነው አንዱ።
ሌላኛውን ጋር
በጣም ጥሩ። ይሄ አንዱ ችግር ነው። በዚህ የተነሳ በሽታው ከባሰ በኋላ ይታወቃል። ከተገኘ በኋላ፣ በሽታው ከታወቀ በኋላ ቅድም ያልኩትን okay እንግዲህ እየተማር ነው የምናውቀው ስኳር በሽታ የማይድን ነው፣ ቋሚ ነው፣ እንዲያውም እየባሰበት የሚሄድ ነው። ስለዚህ መድኃኒቱም የእድሜ ልክ ነው፣ እንደዚህ ጥንቃቄ አድርጉ ብለን ነው የምንመክረው። ይሄ ነው አንዱ ችግር። ይሄ ድምዳሜ ትልቅ ችግር ያለበት ነው። ምክንያቱም የስኳር በሽታ የሚድን የእድሜ ልክ በሽታ ሳይሆን፣ chronic progressive ሳይሆን የሚድን የሚቀለበስ በሽታ መሆኑ
ነጥብ ናት እኮ ባለፈውም ትልቅ እንትን ያስነሳችው። እንዴት ስኳር ይድናል አልክ ነው።
ይድናል፣ በጣም ይድናል።
አሉ evidence ኦች በዚህ ላይ እስኪ ዶክተር
እስቲ ዶክተር አባ ይቅርታ፣ ወደ ስድስት ነጥቦች ጥሩ ጥሩ ነጥቦች እያነሳ ነው። መጀመሪያ የመመሪያው የማይድን ነው።
ስድስት ነጥቦች
እነሱን ቢያረ ከዚያ ጥያቄ ብናነሳ፣ ምክንያቱም አድማጮቻችን አሁን እየተከታተሉ ነው። በስኳር ላይ ያሉ misconception ኖች ወይም መጥፎ አረዳዶች ብሎ ነጥቦችን እየዘረዘረ ነው። መጀመሪያ የመመርመሪያው ችግር፣ ሁለተኛ የማይድን ብሎ ማሰብ፣ ሶስተኛው ንገረን አሁን።
ሶስተኛው ልንገር። በጣም እነኚህ ብጨርሳቸው እኔም ደስ ይለኛል።
ያው ጨርስልን እነሱ።
ሶስተኛው ችግር treatment target of the diabetes, the target of diabetes treatment is to regulate blood sugar. የስኳር በሽታ ሕክምና ዋና ግቡ አላማው በደም ውስጥ ከፍ ያለውን የስኳር መጠን ማስተካከል፣ መቀንሶ ማስተካከል ነው የሚለው ድምዳሜ ነው አንዱ ትልቅ ችግር።
መቀነስ ነው።
አራተኛው በደማችን ውስጥ ያለው የስኳር በሽታ ከያዘን በኋላ በሴሉ ለምሳሌ በኢንሱሊን የምናክምበት ምክንያት አንዱ ችግር ስህተት ነው ብያለሁ። ግን በዚህ ላይ የተለያየ hypothesis መላምቶች ስላሉ ነው። አንዱ መላምት ሴሎች ውስጥ የሚገባው ስኳር በጣም አንሷል፣ እየገባ አይደለም። ስለዚህ ሴሎች እየተራቡ ነው። የግሉኮስ እጥረት፣ የስኳር እጥረት እያጋጠማቸው ነው። ምንድነው የሚሉት? እንዳውም internal starvation ነው የሚሉት።
Hypo የምትሉትም ይሆናል ወይም ወረደ ስኳር።
አይደለም። ይሄ አሁን ሴል ደረጃ ነው፣ በሴሎች ደረጃ። ምክንያቱም ግሉኮስ ወደ ሴሎች መግባት አለበት።
ትክክል ትክክል።
አሁን ግን ስኳር በሽታ ያዘን ማለት ወደ ሴል ውስጥ የሚገባው ስኳር ስለቀነሰ ወይም ስለሌለ ሴሎች እየተራቡ ነው፣ internal ውስጣዊ ረሃብ የሚፈጠረው በሚለው hypothesis ነው ኢንሱሊን የሚሰጠው።
የለም ማለት ነው። ሴል እየተራበ ነው።
ምክንያቱም የግድ ኢንሱሊን የግድ አስገድዶ ሴሎችን እንዲቀበሉ ማድረግ አለበት በሚል assumption ነው።
In addition to that ደም ውስጥ ያለውንም sugar ይቀንሳል።
እኮ ይቀንሳል። ግን
ከዛ ነው internal starvation ኑን የሚቀንሰው አባባሌ ማለት ነው። ደም ውስጥ high amount of sugar አለ፣ ከፍተኛ የስኳር መጠን አለ ደም ውስጥ። ሴሎቹ specifically ግን የላቸውም። ምክንያቱም insulin resistance ስላላቸው ግሉኮሱ ወደ ውስጥ ስለማይገባ። ስለዚህ ኢንሱሊኑን በምንሰጥበት ሰዓት ወደ ሴል ውስጥ እንዲገባ ያደርጋል። ከዛ ይቀንሳል ደም ውስጥ ያለውን ስኳር።
ስለዚህ ብቻ እዚህ ጋር ያለው ልዩነት ልጨርሰውና ግን ይሄ ሁለቱም ያላቸው ልዩነት ልናገር እችላለሁ። አንዱ አሁን ያለው አሮጌው አስተሳሰብ ይሄ አሁን ያልኩት ነው። ሴሎች ውስጥ ሴሎች ተርበዋል ነው። ሴሎች ውስጥ ረሃብ አለ፣ የግሉኮስ እጥረት አለ ነው። ሁለተኛው ግን hypothesis ያለው፣ አሁን current ያለው መላምት ወይም hypothesis internal starvation ሳይሆን ያለው overflow ነው። ሴሎች ሞልተው በስኳር ተጥለቅልቀው የሚፈስ እንጂ እጥረት አይደለም። Overflow hypothesis ነው።
ስለዚህ internal starvation የሚባል ነገር የለም።
የለም ነው። ለዚህ አዎ የለም ነው።
ቆይ ቆይ፣ እዚህ ላይ ጥያቄ መጠየቅ እችል ይሆን? Internal starvation አለ ምልክቶች፣ የስኳር ምልክቶች አሉ። መድከም ነው፣ መልፈስፈስ ነው። መድከም መልፈስፈስ ደግሞ ሴሎች የሚያስፈልጋቸውን ያህል energy አለማግኘት ነው። Energy ያላገኙት ወደ ሴሎች ስኳር ሰርጎ ስላልገባ ነው። ለምን ከዚህ ጋር contradict አይሆንም ወይ?
የስኳር በሽታ መንስኤው የኢንሱሊን መትረፍረፍ ሆኖ ሳለ፣ ውፍረት ሆኖ ሳለ አንዱ ምክንያቱ በሽታውን ባስከተለው ሰውነት በሚያወፍረው በኢንሱሊን ማከሙ ነው አንዱ ችግር። ችግሮቹን ነው አሁን እየጠቀስኩ ያለሁት። ስለዚህ የስኳር በሽታ መነሻው insulin resistance ነው። Insulin resistance ደግሞ የሚፈጠረው ለኢንሱሊን ምክንያት ነው። ኢንሱሊን ከመጠን በላይ በመትረፍረፉ ነው፣ ስለበዛ ነው። ኢንሱሊን ደግሞ እንደሚያወፍር ይታወቃል፣ ያወፍራል። ይሄ ሁለት ነገር እየታወቀ ይህን በዚህ በሽታውን ያመጣውን ነገር እንደ መድኃኒት መስጠት የሚጋጭ contradictory ነው፣ ትክክል አይደለም። ይሄ ነው አምስተኛው ችግር።
እሺ፣ ስድስተኛ።
ሌላው ምናልባት የመጨረሻው አሁን የኢንሱሊን መትረፍረፍ የ hyperinsulinemia ዋና መነሻ የስኳር መትረፍረፍ ነው። የስኳር toxicity፣ በስኳር መመረዝ ነው ያንን የሚያመጣው። ስለዚህ hyperinsulinemia ችግር ከሆነ፣ ያን ችግር ደግሞ ያመጣው የስኳር መትረፍረፍ ከሆነ፣ ካርቦሃይድሬት መብዛት ከሆነ፣ አሁን ያለው ግን trend ሕክምና ካርቦሃይድሬትን እንድንበላ የሚገፋፋ እንጂ እንድንከለክል የሚከለክል አይደለም።
Percent ኡ 60% ነው። በነገር ላይ አሁን ስናስተምር አይደለም ካርቦሃይድሬት ምግቦችን 60% እንዲበሉ፣ ፕሮቲን 20%፣ 15% fat ምናምን በጣም ከፍተኛ መጠን እንዲበላ እኔ እንደ ሐኪም የምመክረው ካርቦሃይድሬቶችን ነው። ስለዚህ ይሄንን አንተ አሁን እያልክ ያለኸው
ይሄ ትልቁ ስህተት አንዱ ትልቅ ስህተት ይሄ ነው።
እንግዲህ ተመልካቾች እንዳያችሁት ነው፣ ዶክተር ደምሴ ለየት ያለ ሀሳብ ይዞ መጥቶ ነው እየተወያየን ያለ ነው። በተለይ የዘመናዊ ሕክምና አሁን የተደረገ የስኳር ሕክምና የተወሰኑ ችግሮች አሉበት ብሎ ስድስት ነጥቦች እንዳያችሁት ጠቅሶ ነበረ። እኚህ ነጥቦቹን ደግሞ በደንብ እንዲያብራራልን እኛም ጭምር እንፈልጋለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ተመልካቾች፣ ወደ እንግዳችን ልመለስ። ዶክተር ደምሴ፣ እንግዲህ አሁን ያነሳቸው በጣም ብዙ ሌሎች ሀሳቦችን ራሱ አከራካሪ የሚሆኑ ሀሳቦች ይመስሉኛል። እንደዚህ እናድርግ። Technical ነገሮች አሉ። More of አብዛኛው የማህበረሰብ ክፍል ከሚያውቃቸው ትንሽ ጠጠር ያሉ medical የሆኑ medical term ኦች፣ technical ነገሮችን እነሱን እንተወዋቸውና ግን አብዛኛው ሰው ሊረዳ የሚችላቸውን ነጥቦች እያነሳን እንሂድ። አሁን ካነሳህልኝ ነጥቦች መሀል የመጀመሪያው ስኳር ደም ውስጥ ታይቶ እኛ ለምሳሌ ሰው ጾሞ ከ120 በላይ ከሆነ ነው፣ ከ126 በላይ ከሆነ ነው የስኳር በሽታ አለብህ የምንለውና እንትን የምንለው። ከዛ በታች ከሆነ፣ 90 ከሆነ፣ 70 ከሆነ አይ ስኳር የለብህም ብለን እናሰናብታለን። ይሄ ልክ አይደለም። በውስጥ ለውስጥ ስኳር ህመም እየተሰራ ነው። Accept አደርግሃለሁ ይሄንን። ሁለተኛው ነጥብ ያነሳው ደግሞ እኛ ምናምነው ስኳር በሽታ ይዞታል፣ ስለዚህ የስኳር በሽታ አይድንም። ሁለተኛ ደግሞ በሂደት እየባሰ እየባሰ የሚሄድ ነው እንጂ የሚድን አይደለም። አንተ ደግሞ እያልክ ያለኸው የሚድን ነው እያልክ ነው ያለኸው።
ቅድም ማሳያዎችን ጠቅሼ ነበር። ምክንያቱም የስኳር በሽተኛ ከነኚህ መድኃኒቶች ውጭ ታክሞ ብዙ ድኗል፣ ብዙ ይዳናል። ካርቦሃይድሬትን በጣም በመቀነስ፣ የእህል ነክና ጣፋጭ ነገርና እህል ከሰብል የሚሰራ ምግቦችን፣ በተለይ refined carbohydrate ወይም processed carbohydrate ብቻ strict የሆነ ካርቦሃይድሬትን ከመጠን በላይ በመገደብ እና አትክልት፣ አረንጓዴ አትክልት፣ ፕሮቲን፣ ቅባት በዛ አድርጎ በመመገብ አንድ ይሄ ነው። ሁለት ደግሞ አልፎ አልፎ በመመገብ፣ ከምግብ አልፎ አልፎ በመታቀብ፣ intermittent fasting የሚሉት በመጾም፣ ሶስተኛ በ surgical መንገድ በሕክምና፣ በቀዶ ጥገና ሕክምና አመጋገባቸው ስለተቀየረ፣ የሚመገቡት ምግብ መጠን ስለቀነሰ ብቻ ከስተው ከስኳር በሽታ ይዳኑ መድኃኒታቸው እነኝህ ሁሉ አሁን ሶስቱ carbohydrate restriction፣ አልፎ አልፎ ከምግብ በመታቀብና በመጾም እና በ bariatric surgery በቀዶ የስኳር በሽተኞች ድነው ይሄ ተጠንቶም የተረጋገጠ ነው። ስለዚህ አይድንም የሚለው ነገር ፉርሽ ነው ማለት ነው። ተሰርዞ ውሸት ነው ማለት ነው። ውሸት ነው።
መልሰ መልሴ የማስበው ሀሳብ አለ። በዚህ መንገድ የሚድን ከሆነ ለመድኃኒት production የሚወጣው እንትን ቀላል አይደለም መቼም አይደለም። Side effect ኦችም አላቸው መድኃኒቶቻችን። በማጾም እና ምግብ በማስተካከል የሚዳን ከሆነ ታዲያ ምንድነው ችግሩ? ዘመናዊ ሕክምና ለምን እዛ ላይ stick አድርገህ?
በጣም ጥሩ ታሪካዊ ጥሩ ታሪካዊ አመጣጡ፣ የዚህ ዘመናዊ ሕክምና ታሪክ አመጣጥ፣ ድሮ ከዛሬ 100 ዓመት አካባቢ በፊት ሰው የሚታከመው ቅድም carbohydrate restriction እና አልፎ አልፎ ከምግብ በመታቀብ፣ intentionally ሆን ብሎ በመራብ ይሉታል እና በመጾም በዚህ ነበር የሚታከሙት። ይሄ ውጤት አሳይቶም ነበር። በኋላ ኢንሱሊን ተፈጠረ። የዛሬ 100 ዓመት ከ1921 ነው አካባቢ ኢንሱሊን ተፈጠረ። ልክ ኢንሱሊን ሲፈጠር መድኃኒት አልነበረም። ከዛ ፊት ምንም መድኃኒት አልነበረም። ኢንሱሊን ሲፈጠር ትልቅ ብስራት ሆነ፣ ትልቅ ዜና ሆነ፣ ትልቅ ድል ሆነ። መድኃኒት ተገኘ ለተባለ ሁሉም ሕክምና በምግብ ማከሙ totally ቀረና ተሽቀንጥሮ ተጥሎ ሕክምና ሁሉ መድኃኒት ኢንሱሊን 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 ሆነ። ወዲያው ደግሞ ሌሎች መድኃኒቶች ተፈጠሩ። በቃ ሕክምናው በክኒን በመርፌ ብቻ ሆኖ ቀጠለ። ቢገርመው ደግሞ የሚያሳዝነው ለሁለቱም አይነት ስኳር በሽታ ሕክምናው አንድ አይነት ሆነ፣ አንድ አይነት ነው።
ለ type 1 ም ለ type 2።
አዎ፣ ለ type 1 ም ለ type 2። ምክንያቱም ለ type 1 ኢንሱሊን ፍቱን መድኃኒት ነው ዋናውን። ምክንያቱም በ type 1 የስኳር በሽታ፣ በዚሁም አጋጣሚ የስኳር በሽታ ምን አይነቶችን በጥቂት ለመጥቀስ፣ type 1 የሚባለው በልጆች ወጣቶች ላይ የሚከሰተው ነው እና የዚህ መነሻው ሙሉ ለሙሉ የኢንሱሊን መጥፋት ነው ችግሩ። ስለዚህ ሕክምናውም ኢንሱሊንን መተካት ነው፣ replacement therapy ነው የሚባለው። ስለዚህ ኢንሱሊን ለእነኚህ ሰው በሽተኞች ትልቅ የምስራች ነው፣ ትልቅ፣ ምክንያቱም አሁንም ድረስ በሱ ነው መታከም ያለባቸው። ይሄ ሕክምና ግን ለሁለተኛውም አይነት ለአዋቂዎች የሚመጣውን የስኳር በሽታም ለማከም ስራ ላይ ዋለ። የሁለተኛው የስኳር በሽታ መነሻ የኢንሱሊን መብዛት ነው እንጂ ማነስ አይደለም፣ መጥፋት አይደለም። Insulin resistance ን ያመጣው መጨመር ነው። ስለዚህ የኢንሱሊን therapy ለሁለተኛ ስኳር በሽታ ሕክምና ትክክል አይደለም ማለት ነው። እና
ምን አለፋን ነው አሁን የኔ ጥያቄ። እኔ ታካሚ መጥቶ ኪኒን ሰጥቼ ከምልከው ምግብ አስተካክል ብዬ ብልከው ይቀላል።
ምንድን ነው መሰለሽ፣
ዘመናዊ ሕክምና ምን አጣበቀው ከመድኃኒት ጋር?
በጣም ጥሩ። በጣም ጥሩ። አሁን እዚህ ጋር ይሄ አይድንም፣ በሽታው አይድንም፣ ቋሚ ነው የሚለው ሀሳብ ከየት መጣ የሚለውን ነው የሚያስነሳው። Diabetes is chronic and progressive disease የተባለበት ምክንያት ቅድም ጠቅሼዋለሁ። ይሄ በረዥም ሂደት ነው የሚፈጠረው በሽታው። Pancreas exhaust አድርጋለች። ከዚህ በኋላ ኢንሱሊን ማምረት አትችልም። የ beta cells፣ የኢንሱሊን የሚያመርቱ የ pancreas beta ሴሎች ከጥቅም ውጭ ሆነዋል እና አያመርቱም ነው። ይሄ እውቀት አሁንም አለ። ይሄ እውቀት፣ ይሄ ግንዛቤ ዛሬም ስላለ ነው። ዛሬም ስላለ ነው። አንቺ እንዳልሽው ታዲያ ለምንድን ነው እንደዚህ ከሆነ ለምንድን ነው ወደዛ አልተመለስ ነው የሚለው?
መቀየሩ ከበደን ማለት ነው። አሁን ሐኪሞች መቀየሩ፣ ይሄን አስተሳሰብ መቀየሩ።
አዎ፣ ምክንያት አሁን ይሄ አይድንም የሚለው ሀሳብ መነሻው አሁን ያልኩት ነው። ነገር ግን እውነታው ግን ሌላ ነው። ምንድን ነው? እዚህ ጋር ምናልባት ግልጽ ላድርግ። አሁን የስኳር በሽታ አይድንም፣ ማይድን ነው፣ ቋሚ ነው፣ እናውም እየባሰበት የሚሄድ ነው የሚባል የተባለበት ዋና ምክንያት ቆሽታችን ኢንሱሊንን ከዚህ በኋላ ማምረት አትችልም፣ ብታመርትም ትንሽ ነው፣ እንዳውም ያ ደግሞ እየጨመረ እየባሰ ሊሄድ የሚችል እንጂ የሚሻሻል ነገር የለውም የሚል ድምዳሜ ነው። ይሄ ድምዳሜ አንደኛ ስህተት ነው። ይሄ ድምዳሜ ዛሬም እየሰራ ነው። ለምንድን ነው ስህተት ነው የምለው? አሁን ተጠንቶ twin cycle hypothesis፣ counterpoint study የሚባሉ ጥናቶች አሉ። በነ ዶክተር ሮይ ቴለር የተመራ ጥናት አለ። ያ ጥናት ምንድን ነው የሚያሳየው? የስኳር በሽታ pathogenesis፣ እንዴት ነው በሽታው የሚፈጠረው የሚለው ላይ መነሻው ስኳር ነው። ኢንሱሊን ደግሞ ስኳርን ስራው ሁለት ስራ ነው ያለው። ኢንሱሊን ስኳርን ከደም ውስጥ፣ ከደም ስራችን፣ ከደማችን ውስጥ አውጥቶ ወደ ሴሎች ማስገባት ነው። ከዛ የተረፈውን ጮማ እንዲሆን ማድረግ ነው። የጮማ አባት ኢንሱሊን ነው። ኢንሱሊን ከሌለ ጮማ የለም፣ ስብ የለም። ጮማ የሚፈጠረው በኢንሱሊን ነው። ይሄ ጮማ መጀመሪያ የሚፈጠረው እንትን ውስጥ ነው፣ ጉበት ውስጥ ነው። መጀመሪያ ጉበት fatty liver ይፈጠራል እና fatty liver፣ insulin resistance ከዛ ነው አንዱ የሚጀምረው። Liver ውስጥ insulin resistance ይፈጠራል። ያ insulin resistance እየተባባሰ ይሄዳል። ጉበት ውስጥ እየተፈጠረ ያለው ጮማ ጉበት ውስጥ መገኘት የለበትም። ከተወሰነ በጣም ከጥቂት ግራም ውጪ፣ ከጉበት ክብደት ከ10% በላይ መሆን የለበትም። ከዛ በኋላ ከሆነ መርዝ ነው፣ toxic ነው፣ ጉበትን እያበላሸ ነው የሚሄደው። ነገር ግን እኛ ጮማን በየቀኑ እየገነባን እያመረትን ስለሆነ፣ ብዙ ካርቦሃይድሬት ጣፋጭ ነገር እየበላን ኢንሱሊን እየተመረተ፣ ኢንሱሊን ደግሞ ስራው ጮማ እንዲፈጠር ማድረግ ነው። ኢንሱሊን ሌላው lipolysis ን ይቃወማል። Fat burning ን ወይም ጮማን ማቅለጥን፣ ጮማን መጠቀምን ይቃወማል፣ ይከለክላል። ጮማን መገንባት እንጂ መጠቀምን አይፈቅድም ኢንሱሊን። ስለዚህ በዚህ የተነሳ የጮማ መፈጠር እየቀጠለ እየቀጠለ ይሄዳል። ጉበት በጮማ ትጥለቀለቃለች። ግን ምን ታደርጋለች ጉበት? ከራሷ በመላ ሰውነታችን ውስጥ ታከፋፍላለች፣ ከፋፍላል። ይሄ የሚመጣው ሁሉ የሚመጣው መነሻው ከጉበት ነው። ይሄ የሚታየው ጮማ መነሻው ከጉበት ነው። ግን የሚሄደው የት ነው? ቆሽጥም ውስጥ ይገባል፣ pancreas ውስጥ። Pancreas ም fatty pancreas ይፈጠራል። Pancreas የ beta ሴሎችም በጮማ ይጥለቀለቃሉ፣ ይዘጋሉ፣ clogged ነው የሚሆኑት። ስለዚህ ማምረት ይቀንሳሉ። በዚህ ምክንያት ነው pancreas ማምረት የምታቆመው፣ የምትቀንሰው፣ ሴሎቹ በ fat ስለተሞሉ።
ስለዚህ አሁን
ይሄ ከሆነ ሂደቱ ይሄ ከሆነ ይሄን ሂደት መቀልበስ ያድነዋል ነገሩን። እንዴት ነው የሚቀለበሰው? Fat የጨጓራ ጉበታችን ውስጥ ጮማ ያበዛው ምንድን ነው? የኢንሱሊን ከፍ ማለት፣ በስኳር ከፍ ማለት፣ ካርቦሃይድሬት መቀነስ፣ ካርቦሃይድሬት ስትቀንሺ ኢንሱሊን ይቀነሳል። ኢንሱሊን ሲቀነስ fat መጠቀም ይጀምራል። Fat ክምችት ያቆማል። ደግሞም አልፎ አልፎ ስትራቢ ወይም ይሄ calorie restriction አድርገሽ ካርቦሃይድሬት ስታበዢ ነው ኢንሱሊን የሚበዛው። ካርቦሃይድሬት ከሌለ ኢንሱሊን የለም። ካርቦሃይድሬት ከሌለ ኢንሱሊን የለም። በጣም ካለ ምልሽ ፕሮቲንም ያመጣል፣ ትንሽ ነው። Fat በተለይ ምንም አያመጣም፣ ዜሮ ነው። ስለዚህ ካርቦሃይድሬት restrict አርግሽ ማለት ኢንሱሊን አስወገድሽ ማለት ነው። ኢንሱሊን ስታስወግጂ የሰውነታችን metabolism ይቀየራል። ምንድን ነው የሚሆነው? Energy source ኣችን፣ fuel ኣችን፣ ነዳጃችን ግሉኮስ ነው አይደለም? በአብዛኛው ግን አሁን ግሉኮስን ስትቀንሺ energy source ይቀይራል። የምንጠቀመው ነዳጅ እኛ የሰው ልጅ ሁለት ነዳጅ ነው የሚጠቀመው። እንደ መኪና አንድ ብቻ አይደለም። ግሉኮስ አንደኛው primarily ግሉኮስ ነው። እሱ ሲያልቅ ደግሞ store አለ። Store የሚሆነው በሁለት መንገድ ነው፣ Glycogen እና በ fat ጮማ። Stored energy ነው። Deliberately የተሰራ ነው። ለ survival ነው። ይሄ ባይኖር ኖሮ የሰው ልጅ አይተርፍም ነበር፣ አይኖርም ነበር። ስለዚህ አሁን ግሉኮስን ስንቀንስ ምርጫችን ምንድን ነው? ወደ store ወዳደረግነው energy መሄድ ነው። በሁለት መንገድ ነው storage ያደረግነው ብያለሁ። አንደኛው glycogen ነው። Glycogen storage ለአንድ ቀን ለ24 ሰዓት የሚሆን ነው። እኔ እንዳውም current account ነው የምለው፣ ወይም ምክንያቱም ተንቀሳቃሽ በጣም በአስቸኳይ ስንፈልገው ስራ ላይ የምናውለው ነው። ከ24 ሰዓት በኋላ ምናልባት እንትን ካርቦሃይድሬት ካልተጠቀምን glycogen ኑም ያልቃል። ስለዚህ አሁን energy source shift ማድረግ መቀየር የግድ ነው። ወደ ተከማቸው ጉበት ማለት ጮማ ያከማቸነውም ለክፉ ጊዜ ነውና ወደ እሱ እንቀይራለን። ስለዚህ fat መጠቀም ጀመርን ማለት መክሳት ጀመርን ማለት ነው። መክሳት ደግሞ መጀመሪያ የሚጀመረው ከጉበት ውስጥ ነው። ጉበት ውስጥ ያለው ጮማ ያልቃል። ጉበት ውስጥ ያለው ጮማ ሲያልቅ ቆይቶ ከተወሰነ ጊዜ በኋላ pancreas ውስጥ ያለውም ያልቃል። ጉበት ውስጥ ያለው ጮማ ሲያልቅ insulin resistance ይቀየራል፣ ወደ insulin sensitivity ይቀየራል። ስለዚህ insulin resistance መቀልበስ ጀመረ ማለት ነው። Almost ተቀልብሷል። ምክንያቱም ልክ ካርቦሃይድሬት ስንቀንስ ጮማም ከ liver ውስጥ ሲጠፋ insulin resistance ይቀለበሳል። የኢንሱሊን እምቢተኝነት፣ ለኢንሱሊን የተፈጠረው እምቢተኝነት ይቀለበሳል። Insulin sensitivity እንደገና መጣ ማለት ነው። ሰላም ሆነ ማለት ነው። ቆሽት ውስጥ ደግሞ ያለው ጮማም ሲጠፋ የቆሽት ሴሎች revive ማድረግ ይጀምራሉ እና ኢንሱሊንን ማምረት ይጀምራሉ እንደሚፈለገው የሚፈለገውን ያህል። በቃ አለቀ ታሪኩ፣ ተቀለበሰ።
እዚህ ጋር
ዶክተር አበባ አንድ ጥያቄ እዚህ ላይ መጠየቅ ፈለግኩ። ባለፈው እንደ አንድ ትልቅ በሽታ አድርገን ያቀረብነው fatty liver፣ ስባማው ጉበት ያልነው የጉበት በሽታ ላይ ሁለት ፕሮግራሞችን ሰርተናል። አንደኛ ይሄ fatty liver ነው። የሚገርመው ነገር አሁን አንተ ስትነግረን የሰውነታችን የጮማ ወይም የሰውነታችን ያለውን የስብ ማስወገጃ ቴክኒኮች liver ላይ ራሱ ጉበት ላይ ያለውን ሊያስወግድ ስለሚችል fatty liver ያላቸው ሰዎች አሁን እንደምትለው በጾምና በካርቦሃይድሬት restriction ወይም ካርቦሃይድሬት በመታቀብ ልክ ስኳርን እንዳዳን ሁሉ fatty liver ወይም ስባማውን ጉበትም ሊያድን ይችላል ብሎ አንድ ሰው ቢገምት ትክክል ነው ትላለህ?
ጥሩ ጥያቄ ነው። ለምንድን ነው ጥሩ ጥያቄ ያልኩት? Fatty liver disease የሚባለው ሁለት አይነት ነው ያለው። Alcoholic fatty liver disease የሚባለው ከመጠጥ ጋር ከመርዝ ጋር ከሌሎች መርዞች ጋር የተያያዘ ዋነኛው አልኮል ነው እና non alcoholic fatty liver disease ይባላል።
ከመጠጥ ጋር
አልኮል ከአልኮል ውጭ የሆነ ከአልኮል ውጭ የሆነው በስኳር ነው የሚመጣ ነው። በስኳር ነው። ስለዚህ ስኳር አስወገድክ ማለት አስወገድከው ማለት ነው። ቀላል ቀላል መልስ ነው። ምክንያቱም ሁለት አይነት ነው ያሉት። አንደኛው የሚመጣው በስኳር ነው። በተለይ fructose ጣፋጩ
ወደዛ
እዚያ ላይ metabolize ስለሚደረግ liver ነው metabolize፣ ግሉኮስ የሚለየውም ለዚህ ነው። እዚህ ላይ አንድ ጥያቄ ላንሳ እንደዚያ ከምል፣ እንደውም እኛ ሀገር ሐኪሞች በጥናቶች ላይም አይተናል። ስኳር ሲባል ሁሉ ስኳር ሳይሆን የደም ግሉኮስን ወይም የስኳር በሽታ የሚያመጣው ግሉኮስ እንጂ fructose አይደለም ይላሉ። አሁን እኛም ስናየው ግሉኮስ ወደ ሴሎች ሰርጎ የሚሄድ ነው። እንዳልከው fructose ደግሞ liver ላይ ሄዶ እንደገና metabolize ነው process። ስለዚህ አሁን ሐኪሞች fructose ችግር የለውም የሚሉ ሰዎች ጥናቶችም እንዳሉ እዚህ ላይ የምትነግረን ነገር አለ። አሁን ለምሳሌ fructose ማለት ፍራፍሬ፣ ማር ሊሆን ይችላል። የፍራፍሬ የተለያየ አትክልት ዘሮች fructose ይባላል። Fruit sugar ማለት ነው። በአጠቃላይ የፍራፍሬ sugar ነው። በዚህ በኩል ደግሞ ይሄ የሸንኮራ አገዳ cane sugar የሚመጣው ግሉኮስ በአጠቃላይ ደግሞ የ blood ወይም የደምን የግሉኮስ መጠን ሲጨምር ያ ግን አይጨምርም። ስለዚህ ሰዎች ፍራፍሬና አትክልትን ቢመገቡ ጣፋጭ ቢሆንም ችግር የለም የሚባልም አስተሳሰብ አለ። እዚህ ላይስ ምን ትላለህ?
በነገር ላይ ዶክተር፣ ይሄ እኔ በደንብ እንዲነገር የምፈልገው ሀሳብ ነው። ምክንያቱም ማህበረሰቡ በጣም ነው ግራ የሚያጋባው ራሱ ሐኪሙ በእነዚህ ሀሳቦች ላይ። አንተ ጋር መጥቼ ማንጎ፣ ብርቱካን ጥሩ ነው፣ fructose ስለሆነ ብዙ ፋይበር ስላለው apple ምናምን ጥሩ ነው ብላ ትለኛለህ። እዛ ጋር ሲሄድ ደግሞ no፣ fructose ነው ይሄ ደግሞ ወደ simple sugar ኋላ እንትን ማለቱ አይቀርም፣ ስለዚህ ጣፋጭ ፍራፍሬዎችን አትብላ የሚል አለ እና በጣም እኔ ታካሚዎች የሚቸገሩበት ሀሳብ ይመስለኛል ይሄ ሀሳብ። በደንብ emphasis ሰጥቼ ማውራት የፈለግኩት ለዛ ነው። አንተ አቋምህ ምንድን ነው?
በአጭር ቃል ለመንገር fructose መርዝ ነው።
ስለዚህ ስኳር ያለበት ሰው ፍራፍሬ አይብላ።
በአንድ አረፍተ ነገር ለመግለጽ ነው። Fructose ወይም ይሄ ጣፋጭ ስኳር መርዝ ነው።
እዚች ጋ ያዝልኝ ዶክተር፣ የስነ ምግብ ባለሙያ ነህ። ምንድን ነው ያንተ አቋም? ባጭር ግለጽልኝና ታብራራልኛለህ።
የዶክተር ደምሴን እንትን በጣም ወዳቸዋለሁ፣ ግን 100% አልገዛቸውም።
በዚች ላይ አቋምህን ንገረኝ እና ዶክተር ጋር መልሳለሁ። እሱ አሁን የለ
አዎ፣ totally ዶክተር ደምሴ በሚለው totally የሰው ልጅ ከ carbohydrate restriction ወይም በተቻሉ መጠን shift አድርጎ በካርቦሃይድሬት መንቀሳቀሱን ትቶ ወደ fat ወደ መዳል የሚለውን አልገዛውም።
እችን አሁን እቺ fructose አንድ የስኳር ታካሚ እኔ ለምሳሌ መክራለሁኝ፣ apple ብሉ፣ ብርቱካን ብሉ፣ ማንጎ ብሉ እያልኩኝ መክራለሁኝ እኔ፣ ምክንያቱም ፋይበሩን ስለማስበው ማለት ነው። እሱ አሁን መርዝ ነው ብሏል። ባጭር ነገር ግለጽልኝ። አንተ የስኳር ታካሚ እንዲህ ብላ ትመክራለህ?
እኔ አልመክርም።
አትመክርም። እሺ፣ ወደ ማብራሪያው ነው።
በመጀመሪያ ደረጃ እስካሁን በተማርነው ባለ ሳይንስ essential carbohydrate የሚባል ነገር የለም።
የለም።
የለም። Essential amino acid አለ፣ essential fatty acid አለ። Essential carbohydrate የለም ማለት
በነገራችን ላይ ዶክተር ደምሴ እዚህ ላይ ካልክ አይ አብሬ essential ያልከው ላይ ነው። አሁን አዳዲስ ጥናቶች የሚሉ ለ brain fuel ይባላል። የ brain ነዳጅ ግሉኮስ ለ brain እንደ essential ይወሰዳል። በነገራችን ላይ ያለው ክርክሩን ላለማብዛትና ጊዜ እንትን ላለመውሰድ እንጂ የስኳርን ጉዳይ ብዙ ጥያቄዎች አሉ። ስለዚህ I can take እንትንን ግሉኮስን ለ brain special carbohydrate ብሎ መውሰድ ይቻላል። It's glucose for thought ሁሉ ይሉታል ለማሰቢያ። ምክንያቱም ትልቁ በተፈጥሮ ለ brain የተሰራለት ነዳጅ የተሰራለት ኃይል ግሉኮስ ነው ተብሎ ይታሰባል። ጥናቶችም ያመለክታሉ።
ልክ ነው፣ ይታሰባል። ይሄ ግንዛቤ አለኝ፣ አውቀዋለሁ። ነገር ግን ሙሉ ለሙሉ ትክክል አይደለም። ለምንድን ነው essential ያልሆነው? በመጀመሪያ ደረጃ essential ያልሆነ፣ አስፈላጊያችን ያልሆነበት ምክንያት
Essential ና essential classification ኑ አንደኛ ሰውነታችን የሚሰራቸውና ከውስጥ የምናገኛቸው ነው።
ስለዚህ ካርቦሃይድሬት በአፍህ ስላላስገባህ የምትሆነው ነገር የለም። ስራውልህና ውስጣችን ስለሚሰራ ግሉኮስ በላን አልበላን doesn't make any difference፣ ትርጉም የለውም። እስከ ዛሬ ድረስ በዓለም ላይ ድሮ የጥንት ሰዎች ካርቦሃይድሬት በልተው አይደለም የሚኖሩት። በእርግጥ ከአትክልት ከፍራፍሬ ያገኛሉ ትንሽ እንጂ እህል ሰብል የመጣው ከግብርና ከመጣ ከ10 ሺህ 12 ሺህ ዓመት በፊት ነው። ስለዚህ ሰው የኖረው በአብዛኛውን ጊዜ የኖረው በካርቦሃይድሬት አይደለም። ማለት ካርቦሃይድሬት ምንም አልበላ ማለት አይደለም። ካርቦሃይድሬት ከፕሮቲን ታገኛለህ፣ ከ fat ም ታገኛለህ፣ ትንሽ ከፍራፍሬዎችም ታገኛለህ፣ ከቅጠላ ቅጠሎችም ታገኛለህ።
ትክክል።
አዎ። ግን ሰው አሁን መርዛማ በሆነ መጠን መመገብ የጀመረው ካርቦሃይድሬት ግሉኮስን ግብርና ከመጣ በኋላ ነው። እሱም ብዙ ምክንያቶች አሉት፣ ብዙ ደረጃዎች አሉት። ስለዚህ ለ brain ግሉኮስ ወሳኝ ነው፣ ልክ ነው። ለሁሉም ሰውነታችን ተመራጩ fuel ነዳጅ ግሉኮስ ነው። እሱ ለምን እንደሆነ በደንብ አይገባኝም። ተፈጥሮ ለምን እሱን እንደወሰነ። ግሉኮስ በሁለት መንገድ ነው የሚፈጠረው ሰውነታችን ውስጥ። የምንበላው ምግብ ሁሉ ወደ ግሉኮስ ይቀየራል። Digested ሲሆን Source of anabol እሺ፣ catabolism ልክ ነው።
Catabolism through catabolism።
የተመገብነው ምግብ ሁሉ ወደ ግሉኮስ ተቀይሮ ነው ወደ energy ነት የሚቀየረው። ይሄ ከውጭ የሚገባ ነው። ስለዚህ ከውጭ የሚገባው አያስፈልግም ነው ያልኩት። ይሄን ያዝልኝ። ለምን እንዳልኩ አስረዳለሁ ካስፈለገ። ግን ሌላው ውስጥ ይሰራል ያልኩት ከዚህ አይደለም የሚሰራው፣ ከምንበላው አይደለም። ውስጥ ይሰራል ያልኩት ከዚህ ከምንመገበው ምግብ፣ ከምንመገበው ግሉኮስ ይሰራል። ልክ ነው። ግሉኮስ ሰውነታችን ውስጥ የሚሰራው በሁለት መንገድ ነው። ከምንመገበው፣ ባንመገብና ብናቆም ከፕሮቲን፣ ከ fat ትንሽ፣ በአብዛኛው ከፕሮቲን፣ ሌላው ከ fat ትንሽ ነው፣ ወደ 5% ምናምን። Gluconeogenesis አዲስ ግሉኮስ ማለት ነው። Gluconeogenesis ማለት አዲስ ግሉኮስ መፍጠር ማለት ነው። ይሄንን ነው እያልኩ ያለሁት። ስለዚህ gluconeogenesis ቋሚ ስለሆነ ግሉኮስ አዲስ ግሉኮስ በየጊዜው ስለሚፈጠር እጥረት ሲኖር፣ ሁሌ አይደለም፣ እጥረት ካለ ስለሚፈጠር ለአእምሯችን የሚደርስ ወይም የግሉኮስ እጥረት ይቀንሳል፣ ግን አይጠፋም። አይጠፋም። በቂ ላይሆን ይችላል። በቂ ስለማይሆን ነው ወደ fat የምንዞረው፣ ወደ ጮማ ማቅለጥ የምንዞረው ያ በቂ ስለማይሆን ነው። ስለዚህ brain ጋር የሚደርስ አይቆምም። ወደ ጣፋጭ ነገር ወደ fructose ልመለስ። ችግሩ ምንድን ነው የተባለው? ድሮ እንዳላችሁት ሐኪሞች fructose ጣፋጭ ነገር ምንድን ነው ማር፣ ሌላ ምንድን ነው fructose ያለው ብቻ ጣፋጭ ነገር ችግር የለውም እንዲያውም ጥሩ ነው ብለን መክረናል።
ፍራፍሬዎች፣ ጣፋጭ ፍራፍሬዎች ጥሩ ነው
ለምንድን ነው ምክንያቱ? ይሄ እውቀት ይሄ ምክር መነሻው ከ glycemic index እና glycemic load ከሚለው concept የመጣ ነው። ለምን fructose ስንበላው ኢንሱሊን እንዲመነጭ አያደርግም ወይም ትንሽ ነው። ለምን? Digestion ኑ metabolism ኡ totally የተለየ ነው።
Liver ላይ ነው የሚካሄድ።
Totally fructose metabolized የሚሆንበት የተለየ ነው።
ትክክል።
Liver ና ማለት fructose ና አልኮሆል metabolized የሚሆነው ጉበት ውስጥ ነው።
liver
ስለዚህ ኢንሱሊን አያስፈልጋቸው። በቃ ኢንሱሊን እንግዲህ ምክንያቱም የስኳር በሽታ ችግር ኢንሱሊን ነው ብለናል። ስለዚህ ያንን ችግር አያመጣብንም፣ ችግር safe ነው እያለን ነው የመከርነው።
ትክክል። የኔም understanding ከዚያ ነው
ይሄ በዚህ እውቀት ላይ የተመሰረተ ነው። Fructose ን ስንመክር ጣፋጭ ነገር ለስኳር በሽተኞች እንዳውም ጥሩ ነው ያልን። ነገር ግን የ fatty liver disease number one ምክንያት cause የጉበት በስብ መታመም መጨማለቅ ልበለው መታመም ዋና ምክንያት fructose ነው። ያ ደግሞ ምን ያመጣል? Insulin resistance ነው ያመጣል። የስኳር በሽታ insulin resistance ነው ብለናል። Fatty liver number one cause of insulin resistance ነው። ይሄ በቅርብ ጊዜ የታወቀ እውቀት ነው።
ስለዚህ fructose ጉበት ውስጥ metabolize መደረጉ ነው።
አዎ ዋናው ጉበት ውስጥ metabolize መደረጉና fructose ወደ metabolize ሲደረግ ወደ ጮማ ነው የሚቀየረው።
እንደ ነጥብ እንያዘው ሰዓታችንን ለመጠቀም ያህል። ሌላ ደግሞ ባለፈውም ተመልካቾች ካነሱት ጥያቄ መሀል አንተ እንግዲህ ሶስተኛ ቀኔ ነው ዛሬ ከጾምኩ ብለህ energetic ሆነ ስታወራ ነበረ የዛን ቀን እና ሶስተኛ ቀኔ ነው still አልበላውም ስትለን ነበረ። ምን ያህል reliable ነው ዶክተር? በዛ መጠን መጾም ይቻላል?
በጣም ይቻላል። በጣም የሚቻልበት ዋና ምክንያት በበላን ቁጥር ምንም አይነት ምግብ በተመገብን ቁጥር ጮማ እናጠራቅማለን። ጮማ የተጠራቀመ ጮማ የሌለው ሰው የለም። ስለዚህ ስትጾም ምግብ በአፍ አላስገባህም ማለት ወደ አከማቸው ወደ ጎተራህ ዞርክ ማለት ነው። ስለዚህ ሁለት አይነት fuel ነው ያለው የሰው ልጅ ነዳጅ፣ ግሉኮስና ketone ወይም ከጮማ የሚፈጠር ketone። ስለዚህ ግሉኮስን ስትከለክለው ስንከለክል ሰውነታችንን ወደ አከማቸው ሰውነታችን ወደ አከማቸው ቅባት ይዞራል። ያን መመንዘር ይጀምራል። እንዳውም ketone ከቅባት የምናገኘው energy የተሻለ እንደሆነ ብዙ ብዙ ጥናታዊ እንትኖች አሉ፣ መረጃዎች አሉ። እና የበለጠ ኃይል ነው የሚፈጠረው፣ የበለጠ ኃይል የበለጠ።
ስለዚህ የ adaptation ጉዳይ ነው እንበል። አሁን አንተ 3 ቀን ጾሜ ነው ስትል
Metabolic shift ነው የሚሉት። የ metabolism በግሉኮስ የነበረው በግሉኮስ ላይ የተመሰረተው metabolism ወደ fat metabolism ይዞራል ማለት ነው። የ metabolic shift ነው። ይሄ metabolic shift የምታመጪው መብላት ስታቆሚ ነው። ምክንያቱም ተገዶ ነው ወደዛ mechanism ሰውነታችን የሚገባው። ወደ አደጋ ጊዜ ለክፉ ቀን ያጠራቀመውን መንካት የሚጀምረው ስናሳጣው ነው። ይሄ ደግሞ genetically design ሊሆን የቆየ ነው። ምክንያቱም ሰዎች continuously አይበሉም ነበር፣ አያገኙም ነበር። Survive እንዲያደርጉ ግን ይሄ mechanism ይሄ genetically design ሆኗል። ስለዚህ ሰው ማብላት ስናቆም፣ ስንጾም፣ አራርቀን ስንበላ፣ ከምግብ ስንታቀብ ወደ አከማቸነው ምግብ እንዞራለን። ከጎተራችን መጠቀም እንጀምራለን። ምንም የሚቀየር ነገር የለም። እንዲያውም የተሻለ ነው የሚሆነው። የተሻለ ነው።
እዚች ጋር ግን ዶክተር፣ ለምሳሌ ሰው ረሀብ ጣለው ይባላል እኮ፣ ምግብ ሳይበላ ቀርቶ ረሀብ ጣለው ይባላል። ትላንት የበላ ነው ምናምን ነገር ይባላል አይደለ? እቺ hypoglycemia የምንላት ማንቀጥቀጡ፣ መውደቁ፣ faint አደረገ ምናምን ምግብ ሳይበላ ቀርቶ ተማሪዎች ትምህርት ቤት ምናምን እንሰማለን አይደለ? እውነትም አለ፣ reliable ነው፣ በ clinical ም እናገኛለን እንደዚህ አይነት ነገሮች። ስለዚህ I think to some extent adaptation ይፈልገዋል። እኔ ዛሬ ተነስቼ እስከ 3 ቀን እጾማለሁ ብል ምናልባት ሊከብደኝ ይችላል። ይሄንን ግን through adaptation ሰዎች የሚላመዱት ይመስለኛል። እስከዛ ድረስ ግን በቀን አንዴ በመብላት፣ አራርቆ እንትን በማለት፣ frequently የምንበላው በቀን አራቴ ከመብላት ሁለቴ መብላት፣ ሶስቴ መብላት እያደረግን እያራረቅን ብንሄድ preferable ነው። ለዛም ነው ብዙዎቻቸው እችን ሀሳብህን ሲቃወሙና ሲጠይቁ ነው የነበሩት።
ልክ ነው። አሁን ያልሽው ትክክል። ምክንያቱም regular primary source of energy፣ የመጀመሪያው ለ energy የምንጠቀመው ነዳጅ ግሉኮስ ነው። ስለዚህ ይህንን ድንገት ስናቆም ሰውነታችን ሳይዘጋጅ ሊሆን ይችላል። አንደኛ መራብ፣ እንራባለን። የምንራበው ይሄ በሆርሞን ነው። መራብ በ hormonally regulated ነው። በሆርሞን የሚመራ ነው መራብ። እና ተራብን ማለት ምግብ በላ ያስፈልግሃል ማለት ነው የሚል ትዕዛዝ ነው። ስለዚህ እንበላለን። አሁን ስናቋርጥ፣ መብላት ስናቋርጥ እንራባለን። የምንበላው ከሌለ ረሃቡ ያስቸግረናል፣ ያደክመናል። ይሄ ግን ለአጭር ጊዜ ነው፣ ለአጭር ጊዜ ነው። በየቀኑ ስትደጋግመው ስትደጋግመው ይጠፋል። ረሃብ የሚባል ይጠፋል። ይሄ ሆርሞኑ ስራውን ያቆማል። በቃ ምክንያቱም ምንድነው የሚረዳው አእምሯችን ይመስለኝ በቃ የሚበላው የለም ማለት ነው። ስለዚህ ወደ አጠራቀምኩት ልሂድ። Metabolic shift የሚፈጠረው ለዛ ነው። Shift ይፈጠራል። ወደ አጠራቀም መጀመሪያ ያጠራቀመው ምንድን ነው? Glycogen ወደ current account ለአጭር ጊዜ ያጠራቀምናት glycogen። Glycogen ማለት storage form of glucose ነው። ግሉኮስ ነው ተጠራቅሞ glycogen ተብሎ የሚጠራቀመው፣ ለ24 ሰዓት የሚጠቅም ነው። ወደ እሱ ይዞራል። ስለዚህ ረሃቡ ይቆማል፣ መጠቀም ይጀምራል። እሱ ሲያልቅ ደግሞ ወደ ጮማ ይዞራል። ስለዚህ ከልምምድ።
ከልምምድ ይመጣል።
እኔ ስጀምር ራሴ መጀመሪያ ቀን ማንም ሰው ይርበዋል። ለምሳሌ በቀን ሶስቴ የሚበላ ሰው ሁለቴ በላ ከጀመረ ይርበዋል፣ ይቸገራል። ግን ነገ ስትደግሚው እየቀነሰ ይሄዳል። በቀን አንዴ ብቻ መብላት ስትጀምሪም ይከብድሻል። ስትደግሚው ግን ይጠፋል። 2-3 ቀን መጾም ስትጀምሪ ደግሞ እንዲያውም እኔ ጾም እስካሁን 3 ቀን፣ 4 ቀን፣ 2 ቀን ሳልበላ ቆይቼ ስበላ የምበላው ሳይርበኝ ነው። ርቦኝ አይደለም፣ ረሃብ ሳይሰማኝ ነው ደግሜ የምበላው ይበቃኛል ብዬ እንጂ። ሰዎች እኮ ለሳምንታት ይጾማሉ ምንም ሳይበሉ በውሃ ብቻ፣ እስከ 28 ሰዓት፣ እስከ 28 ቀን መኖር ይቻላል የሚልም ነገር አለ። በእርግጥ ያን ያህል ሰዓት ስትመገቢ ከቆየሽ እንዳው ባትሞች ሰው ባይሞትም ጤናው ሊዛባ ይችላል፣ ችግር ሊኖረው ይችላል። ያን ያህል ሰው ይጹም እያልኩ አይደለም። ግን 2 ቀን፣ 3 ቀን፣ 3 ሳምንት የጾሙ ሰዎች አውቃለሁ።
ባለፈው ያልከው ዶክተር፣ ይሄ dry fasting እና wet fasting የምንለው፣ አሁን መጾም የምንለው ሃይማኖታዊ የሆነውን ከሁሉም ነገር ታቀበ ሳይሆን ባለፈው
አንተ ከምግብ መታቀብ፣ አራርቆ መመገብ የምለው።
ውሃ ትጠጣለህ፣ ቡና ትጠጣለህ፣ ሻይ ትጠጣለህ አይነት ነገሮች።
ውሃ፣ ምክንያቱም ከውሃ በመራቅ ብዙ መቆየት የሚቻል አይመስለኝም።
ወደ ማጠቃለሉ እየመጣን ነው። በተወሰኑ ደረጃዎች ያየናቸው አሁን Diabetic Code የሚል መጽሐፍ ያልከን ነበረ። Already በጣም በዚህ ጉዳይ አሁን አንተ ባልከው ከ modern ሕክምናው ይልቅ lifestyle modify በማድረግ ብቻ፣ ከመድኃኒቱ ይልቅ በዛ ብቻ የሚታከም ሕክምና ነው የሚል Diabetic Code የሚል መጽሐፍ አለ ነው ያልከኝ?
አዎ፣ Diabetic Code የጻፈው ሰውዬ ዶክተር ጄሰን ፈንግ ይባላል። አሜሪካዊ ነው። እሱ የጻፈው መጽሐፍ በጣም revolutionary ሊባል የሚችል ነው። ስለ ስኳር ግን እሱ ብቻ አይደለም መጽሐፍ የጻፉት፣ ሌሎችም ሰዎች ጽፈዋል። አሁን ስማቸውን
Research ም ቅድም እያየን ነበረ። ዶክተር ዴቭ
ዶክተር ሮይ ቴይለር የሚባል እንግሊዛዊ ከፍተኛ የሆነ ጥናት አካሂደዋል። ቅድም ይሄ ለምሳሌ የስኳር በሽታን አፈጣጠር ያጠናው እሱ ነው። መጀመሪያ ጉበት ነው fatty liver ይፈጠራል። ከዛ ቆይቶ ደግሞ pancreas ውስጥ fat ይከማቻል። ከዛ ስኳር በሽታ ይፈጠራል የሚለውን ያጠናው እሱ ነው። Twin cycle hypothesis ይሉታል። አንድ እሱ ነው። ሌላ ዶክተር ዴቪድ አንዊን የሚባል አለ። አሁን እነዚህ ሶስቱ የጠቀስኩበት ምክንያት እንደው መሪዎች ናቸው በሚል እንጂ ሌሎችም ሐኪሞች አሉ።
የዶክተር ዴቭን እያየሁ ነበረ። የሰውነት ክብደትን በ12 ሳምንት ውስጥ 15 percent ኡን መቀነስ፣ soup እና vegetable ብቻ በመብላት በመቀነስ ስኳርን አንዳንድ ታካሚዎች ላይ፣ some people ነው የሚለው፣ አንዳንድ ታካሚዎች ላይ ስኳር ቀንሷል። ስለዚህ ምግባቸውን አስተካክለው ስኳር ቀንሰ ሳይሆን ስኳር ጠፋ ነው የሚለው፣ እንደውም remit ያደረገ ስኳር፣ የጠፋ ስኳር ብሎ ነው የሚለው። ስለዚህ የምታነሳቸውን ሀሳቦች አሁን ተመልካቾቻቸውን በተለይ access ኡ ያላቸው ማንበብ የሚፈልጉ እኛ የጠቀስናቸውን ሳይንቲስቶች ተመራማሪዎችንም ገብቶ ጎግል ማድረግ ይቻላል። ይሄ አሁን የዶክተር ዴቭ አንዊን በአፕሪል 9 2023 ማለት ዘንድሮ ማለት ነው በፈረንጆቹ already The Guardian ላይ የወጣ ህትመት አይቻለሁኝ እኔ። አንተ ያልካቸውን ሀሳቦች ሙሉ በሙሉ የሚደግፍ፣ ስኳር መዳን ይችላል፣ በዚህ ሁኔታ መታከም ይቻላል የሚል ማለት ነው። ስለዚህ እነዚህን ነገሮች ተጨማሪ ሀሳብ ማንሳት የሚፈልጉ ሰዎች፣ ተጨማሪ ንባብም ለሚፈልጉ ሰዎች ጥሩ resource ይሆናቸዋል ይመስለኛል። ቀረ የምትለው ነገር አለ ዶክተር?
አዎ፣ እኔ እዚህ ላይ አሁን ለምሳሌ እሱ ያረገውን ነገር፣ እሱ የሄደበትን መንገድ እንደ ሌሎች እንዲሄዱ በአንዴ ሁሉም ስኳርን መተው፣ እሱ እንዳለው እንደዛ ማድረግ፣ መጾም የሚለው እንዲያደርጉት እኔ አልመክርም። እንዴት? አንደኛ እሱ ሐኪም ነው፣ ምን እንደሚደረግ እያንዳንዱ አለ። እኒህ ሰዎች ይህንን የሚያደርጉ ከሆነ ልክ እሱ ለራሱ ሐኪም ሆኖ እንደሰራው ሁሉ እኒህ ሰዎች በሐኪም ማማከር መሄድ አለባቸው ብዬ አስባለሁ። Directly አሁን ለምሳሌ የሕክምናውን ውሃው እያንዳንዱ ሰውነታችን እንዴት እንደሚሰራ፣ መቼ ራሳችን እንዴት እንደምናነብ የማያውቅ ሰው አሁን እንዳለ ዛሬ ጀምሮ በአጠቃላይ ካርቦሃይድሬት ሁሉም ነገር ተዋለሁ ብሎ ሌላ ችግር ከሚገባ ይህንን እሱ ያላቸውን እውቀት ይዞ እያነበበ እያነበበ ሐኪም እየጠየቀ በሐኪም እርዳታ እንዲያደርገው እንጂ በራሱ ማንም ሐኪም ያልሆነ ሰው ግን አሁን ያላቸውን ይሄ bold ወይም ድፍረት አካሄድ እንዲሄድ አልጠይቅም። በተለይ ዶክተር ደምሴ ላደንቀው የምፈልግ እዚህ ሀገር አንድ ትልቅ ችግር አለ፣ ተቸካይነት የሚባል። አሁን በሐኪሙም በሳይንቲስቱ አሁን ትልቅ የሳይንስ principle ነው ይዞ የመጣ። የሳይንስ principle ማለት skeptical መሆን ማለት ነው፣ ተጠራጣሪ መሆን። ሁል ጊዜ አንድ ነገር አንድ ሲደመር አንድ ሁለት ነው ተብሎ ተሰጠን ሁሉ ሰው እስከ መጨረሻው ድረስ ጥናት review የማናረግ፣ አዳዲስ ምን መጣ፣ ምን innovation አለ፣ ምን breakthrough አለ ሳናይ ብለን በሽተኛም ብዙ ነገር በዚያ የሚጎዳል። የእኛ ሀገር ሐኪሞች የሚታሙ በዛ ይመስላል። ስለዚህ
እንታማለን ዶክተር።
አዎ፣ ሀሜት አለ። እኔም አይቻለሁ። አሁን ለምሳሌ በኮሌስትሮልና በስኳር ሆኖ የድሮ ያረጀውን ነው ያ እንጂ update የሆነ እንደሱ የሚላቸውን ነገር እና እሱ የመጣው ሁል ጊዜ አናርግ ሳይሆን ያንን ሁል ጊዜ የምናደርገውን ነገር በጥያቄ እየጠየቅን skeptical ሁነን ተጠራጣሪ ሁነን ሁልጊዜ revise እያደረግን አዳዲስ ነገሮችን እውቀታችን update እያደረግን ይህንን ነው ባህል እየነገረን ያለ። ይህንን ብዬ ግን አንድ ነገር ግን ያልተመቸኝን ነገር በአንተ ሀሳብ ላይ ተናግሬ ማቆም እፈልጋለሁ። ዶክተር ደምስ ያለው ይሄ የስኳርንና የስኳር በሽታንና የአመጋገብን የስኳር ነገር አንዷን loop ተከትሎ ነው፣ አንዷን መስመር ነው። እኔ ጥያቄ አለ። አሁን ለምሳሌ insulin resistance በስኳርና በስብ መብዛት አለመሆኑ በሌላ ወይ በ genetic ሊሆን ይችላል። ምክንያቱም የሰውነታችን አሰራር intricate ና ከብዙ ነገር የተያያዘ ነው። ስኳርና ስኳር ብቻ ነው የሆነውን አልገዛውም። ከስኳር ሌላ inflammation፣ የሌላ የበሽታ አይነት ነገርም በኢንሱሊን ላይ ወይም insulin resistance የሚለውን በሽታ ሊያመጣው ይችላል ብዬ ስለማስብ ነው። ሌላው በጣም ተስማምቶኛል። እኔ እንዲህ አይነት አስተሳሰብ ነው የምፈልገው። በጣም ላመሰግን እወዳለሁ።
ላይ ሰፊ መልስ መስጠት እፈልጋለሁ። እዚህ ላይ በሁለቱ ሀሳቦች ላይ ሁለት ነገር ነው ያነሳው። አንደኛ አሁን እኔ ባልኩት መሰረት ሰው መድኃኒቱን ይጣል ወይ በሚለው አንደኛ እንደሱ አላልኩም በፍጹም።
እንዳይወስዱ ነው።
ያልኩት። እኔ ያልኩት አሁን ያለው የስኳር በሽታ ሕክምና የበሽታውን የሚያድን አይደለም እና የዳን ነው ብላችሁ እንዳትዘናጉ። ሕክምናው የአኗኗር ዘይቤን መቀየር ነው።
ከአመጋገብ ጋር የተያያዘ ነው። ግን መቀየር ስትፈልጉ፣ አሁን ይህን ነገር ሰምታችሁ መቀየር ከፈለጋችሁ ከሐኪማችሁ ጋር መማከር የግድ ነው።
እኔም ይሄን ያልኩ በቃ ያንተን ሀሳብ ያጠናክር አልተቃወምም።
መድኃኒትም ስናቆም እየቀነስን በደረጃ በደረጃ እንጂ በአንዴ ይመጣል አደጋ ሊኖረው ስለሚችል በጣም ጥንቃቄ ያስፈልገዋል። አመጋገባችንን ከድሮ ስንቀይር ደማችን ውስጥ ያለውን ስኳር check ማድረግ አለብን በየጊዜው። ትክክል ነው፣ ዝቅ ብሏል፣ ዝቅ ካለ ወይ ትክክል ከሆነ መድኃኒቱን መቀነስ፣ እንደዚህ ብቻ adjust ማድረግ ስለሚያስፈልግ መመርመር፣ follow መከታተል ጥንቃቄ ያስፈልገዋል። አንድ ይሄ ነው። ስለ የስኳር በሽታ መነሻ ምንድን ነው? ስኳር ብቻ ነው ወይ ስላልከው ወይም ወደ insulin resistance መነሻው ምንድን ነው? ይሄ በጣም ወሳኝ ጥያቄ ስለሆነ ነው መናገር የፈለኩት። ይሄ መልእክት ካልተላለፈ ዋጋ የለውም እስካሁን ያደረግነው ሁሉ። የ insulin resistance ዋና ዋና ምክንያቶቹ ሶስት ናቸው። ዋና ዋና primary cause የሚባሉት አንደኛው
Cause ነው risk factor?
Cause። Primary እኮ ነው አልኩ። ዋነኛ cause አንደኛው chronic stress ነው። ሁለተኛው chronic inflammation ነው። ማለት chronic stress ማለት ለረዥም ጊዜ የተራዘመ ጭንቀት፣ ውጥረት፣ ለረዥም ጊዜ የተራዘመ፣ አዎ።
በድብርትና በጭንቀት ውስጥ መኖር።
Chronic inflammation ደግሞ ማለት ረዥም ጊዜ ሰውነታችን ውስጥ ሁሌም inflammation አለ። በተለያየ ምክንያት inflammation ምን ያመጣል? ብዙ በመቶ የሚቆጠር
ብግነት እንለዋለን በአማርኛ inflammation፣ የሰውነት ብግነት።
የሰውነት ብግነት ቋሚ ነው በተለያየ ነገር።
መቆጣት።
ስኳር ራሱ ብግነት ያመጣል። ብዙ ነገሮች ብግነት ያመጣሉ። ይሄ ለረዥም ጊዜ ሲቆይ insulin resistance ያመጣል። አንድ ሁለቱ። ዋናው ግን ዋናው hyperinsulinemia ነው። የኢንሱሊን ከመጠን በላይ መብዛት። ከኢንሱሊን ደግሞ ከመጠን በላይ መብዛት የሚመጣው ከስኳር ነው። ስለ ዋናው ነው ያወራሁት። ስለ ዋናው ያወራሁበት ምክንያት እርምጃ ልንወስድ የምንችለው፣ እኛ ልንቀይረው በእጃችን የሆነ ልንቀይረው ልናስተካክለው የምንችለው የሚቀለውም ይሄ ስለሆነ አመጋገባችንን በማስተካከል ትልቁን ችግር እንፈታለን። የምናስገባውን የካርቦሃይድሬት መጠን በመቀነስ በማስራብ ሰውነታችንን insulin resistance እናስተካክላለን። ሌሎቹ በ inflammation በ stress የሚመጣውን ለመከላከል ይቻላል። እሱም መንገድ አለው፣ ግን አይቀልም። በእጃችንም አይደለም፣ በቀላሉ የምንከላከለውም አይደለም። አንደኛ አብዛኛው ደግሞ የስኳር በሽታ ምክንያት hyperinsulinemia ነው። Hyperinsulinemia ደግሞ ዋና ምክንያቱ ስኳር መብዛት ነው። እሱ ላይ እሱን ማስተካከል እንችላለን፣ በእጃችን ነው። በዚህ ምክንያት ነው። ሌላ ማለት ያለብኝ ነገር
ግልጽ ነው። ግልጽ ግልጽ፣ በትክክል ነው የገለጽከው።
ስለዚህ እናጠቃል ዶክተር። I think አሁንም እኔ ደግሜ መናገር የምፈልገው ነገር በፍጹም በፍጹም መድኃኒት አቁሙ አላልንም አንልምም በጭራሽ። ግን ዶክተር ባነሳቸው ነጥቦች መሰረት የተወሰኑ የሕክምና እንትኖችን method ኦችን ለመቀየር መሞከር፣ ይሄንንም ያንተ ሀሳብ ነው፣ ያንተን ሀሳብ ነው አምጥተን አብዛኞቹ ይስሙት፣ የሕክምና ባለሙያዎች ይስሙት፣ የጤና ተማሪዎች ይስሙት እና ደግሞ ሌሎች step ኦችን ሌሎች research ኦች ይምጡ፣ ሌሎች ሀሳቦች ይምጡ በሚል እሳቤ ነው እንጂ እዚህ አምጥተን የምናቀርበው ይህንን ያለውን ሕክምና በማጣጣል፣ ምክንያቱም እኛም ስራችን ነው፣ የጤና ባለሙያዎች ነን ራሳችን፣ በማጣጣል ሳይሆን ሌላ perspective ሌላ እይታ እናምጣ ነው።
ጥያቄ ነው የተነሳበት ዶክተር አበባ።
ይሄ ነው።
ጥያቄ አታንሱ ማለታችን ዶክተር ደምሴ ጥያቄ አንስቷል።
አይ አይደለም።
ተገቢ ነው። ያን ጥያቄውን ነው ማስተናገድ ነው።
በትክክል ባለፈውም ስላየሁ ነው misunderstand ይደረግና እንዴት ሰው መድኃኒት ያቁም ትላላችሁ፣ እንዴት 3 ቀን ይጹም ትላላችሁ አይነት concept ኦችን ስላየሁ ነው።
ለምን እሱ ሰው አትጋብዣቸውም? እንደዚያ ከሚሉት ይሄ it's open። አሁን ዶክተር ደምሴ እንዳረግን እነዚህ ሰዎች grave ስህተት ነው ካሉ እዚህ መጠው መድረኩን ይዘው በትክክል ሀሳባቸውን ሳይንሳዊ ጥናታቸውን ይዘው ለምን አትጋብዣቸውም?
በነገር ላይ
እዛ ላይ በመሳደብ የተለያየ ነገር ከማድረግ comment ላይ ስልክሽን ደውለው እዚህ ይምጡ። ያ ነው አስተማሪ የሚሆነው።
ዶክተር ይሁኔን ዶክተር ደምሴን ደግፈው በትክክል እኔም በዚህ method ድኛለሁኝ እና መጥቼ ይሄንን የኔን experience ራሱ ልክ እንደ ዶክተር ደምሴ ማሳየት ትፈልጋለሁ ያሉ በጣም ብዙ ሰዎች ደውለውልኛል።
አሉ ሶስት አራት ሰው እኔም ደውሎልኛል።
በእርግጠኝነት በሂደት እነዚህን ሰዎች ሰብሰብ አድርገን እንዴት ነው ምን አድርገው ምን የተሻለ አለ የሆስፒታል record ኦቻቸውን ጭምር ይዘን መተን አሁን ባልከው method አመጋገብንና የሰውነት እንቅስቃሴን በማስተካከል ከስኳር የዳኑ ሰዎችን ከግፊት የዳኑ ሰዎችን ይዘን እንመጣለን። እናንተም ቤት ውስጥ የምትመለከቱ ተመልካቾች እንደዚህ አይነት witness ካላችሁ፣ ምስክርነት ካላችሁ በምናዘጋጀው ፕሮግራም ላይ መታችሁ ማቅረብ ትችላላችሁ። Share ማድረግ ትችላላችሁ ሀሳባችሁን። እዚህ ላይ እናጠቃልል። ዶክተር በጣም ነው የማመሰግነው። ዶክተር አንተንም በጣም እናመሰግናለሁ። እንግዲህ ተመልካቾች ሰፋ ያለ ሀሳብ ነው እንደምታዩት የተነሳው። የዛሬውን ፕሮግራም እዚህ ላይ እናጠቃልል። ሀሳቦቻችሁን፣ አስተያየቶቻችሁን በስልክ ቁጥሮቻችን ላይ ላኩልን። የዛሬው እዚህ ላይ በቀናል። እናመሰግናለን።